ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አላችሁልኝ? እንዴት ናችሁ? አለሁ እኔ ሰላም ነኝ። ሰሞኑን ይህን 2 ቀን የዚች የሴትዮ ቪዲዮ ሲዘዋወር ሲዘዋወር የመዳብ ቅመሞች ርር እያሉ እየተናደዱ አየሁ። ምንድን ነው ብዬ ስሰማ ዱባይ የስራ ክፍት ክፍት ስራ በቃ ስራ የሚገኘው ሴተኛ አዳሪነት ብቻ ነው አለች። ኧረ እባክህ ሴትዮ፣ እንደዚህ አይነት ሴት ሰዎች በነገራችን ላይ ሲሰሩና ሲያሰሩ የነበሩ ናቸው። እኔ ከዚህ በፊት ሴትዬ ጋር ከሁለት ሶስት ጊዜ ተጣልተናል። በዚህ ምክንያት አበሻ ሴቶች ቆንጆ ናቸው፣ ግን ራሳቸውን ይሸጣሉ ስትል እንዴት እንዴት አየሽ አንቺ እንደዚህ አይነት ቦታ ምናምን ስላት ጓደኞቼ ሆቴል ምናምን ሲሄዱ የተለያዩ ወንዶች ጋር ራሳቸውን ይሸጣሉ አለች ብላ ነገረችኝ። እንግዲህ ሁሉም አይደለም። እኔ እንደምታየኝ አንቺ ቤት ነኝ፣ ኩንትራት ነኝ። ሁሉም አንድ አይነት አይደለም። ሁሉም ሰው አንድ አይደለም። የእናንተ ሳሉ አይደለም ወይ? አረብ ሳለ አይደለም ወይ? አበሻ ብቻ አይደለም ብዬ መልስ ሰጠው ማለት ነው። ለምን ይሄ የኛ ብቻ አይደሉም፣ ግን ደግሞ የራሳችን ሰው ዱባይ ያሉት ማለት በጣም ከባድ ነው። እህቴ እኛ ኮንትራት ቤት የምንሰራለን፣ ጠፍተው የሚሰሩት ደግሞ ወደው ሳይሆን ደሞዝ ሳይሰጣቸው ቀርቶ አሰሪዎቻቸው መጥፎ ሁነው ቤት ውስጥ አልመች ብሏቸው እንጂ ከሀገር መጥተው መቼም ሆን ብለው ጠፍተው የሚሰሩ አሉ ብዬ አልገምትም። ይሄንን እንደዚህ አይነት አስቀያሚ ራስን ለመሸጥ ዱባይ ድረስ መምጣት አይጠበቅባቸውም። ሁሉም አይደለም፣ ሰሪም አሰሪም እንደናንተ አይነቱ ነው። ዙሮ ግን ይቅርታ ጠይቃለች። ይቅርታ ስለጠየቀች መተው ነው። እዚህ ቦታ ላይ የተሰማሩት ጠፍተው የሚሰሩት ልጆች ሳይሆኑ ዋናዎቹ ናቸው መጠየቅ ያለበት። ግን ሁሉንም ማለቷ ነው እንጂ ያስከፋው የለም ማለት አንችልም አሉ። እኔ እንግዲህ ቤት ውስጥ ነኝ አላቅም እንደዚህ ሆቴል ነገር ግን አረቦች እንኳ አቀው ለእኔ መታ ነገረችኝ ማለት ነው። አበሾች እንደዚህ ይሰራሉ ብላ ግን ይቺ ሴትዮዋ እንዴት ነው ሁሉም ስትል በጣም እህቴ አንገቱን ደፍቶ የሚሰራ አለ፣ ክብር ያለው አለ፣ ለራሱ ክብር ስንት አለን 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 አለን። ግን እንደዚህ በማለትሽ ይቅርታ ስለጠየቅሽ እንጂ እኔ ራሴ በጣም ተቀይሜሽ ነበረ። በጣም በጣም ልናገር ነበረ፣ ግን አልናገርም። እኔ ሰው አክባሪ ነኝ። ይቅርታ ስለጠየቅሽ ደግሞ ጥሩ ነው። ሁሉም ማለት አቺም እንግዲህ እዛ ቦታ ወይ አሰሪ ነሽ ወይ ሰርተሻል ማለት ነው። እኛ እንግዲህ አናቅም። እዛ የሚሄዱት ናቸው አይተው የሚነግሩን። በ10 ብር፣ በ20 ብር፣ በ500 ድርሃም ምናምን ብላለች። እንግዲህ እንዴት አወቀች? ሁሉንም ማለትሽ ነው እንጂ ያስከፋው የለም ማለት አንችልም። ለእንግዲሁ ተጠንቀቂ።